እነሆ መቆያ። በመቆያችን እናቆያችሁ።
የአሜሪካው ቄሳር፣ የሩቅ ምስራቁ አንበሳ፣ የማኒላው ቸኮሌት። የሁለተኛው የዓለም ጦርነት ሲጀመር ዓለም የአንደኛው የዓለም ጦርነት የፈተናቸው፣ ሀገራቸውን ከመውደድም በላይ የሚያመልኩ፣ መተኪያ ያልተገኘላቸው የጦር አርበኞች ነበሯት። የእንግሊዙ ፊልድ ማርሻል ሞንትጎመሪ፣ የጀርመኑ ፊልድ ማርሻል ሮሜል፣ የጃፓኑ ጀነራል ያማሞቶ፣ የአሜሪካው ጀነራል ማካርተር የመሳሰሉ የተደነቀ ጀግንነት ያሳዩ ልጆች ነበሯት። አሜሪካ በጭንቅ ጊዜዋ ደርሰው የተቀደደውን የክብር ልብሷን የሰፉላት፣ የሟች ወታደሮቿን ደም የወጡላት አያሌ ጀግኖች አፍርታለች። ከእነሱም ውስጥ ጀነራል ዳግላስ አርተር ማካርተር አንደኛው ነው። ጀነራል ዳግላስ አርተር ማካርተር በአንደኛውም በሁለተኛውም ጦርነት በአዛዥነት ተሳትፎ የኮሪያንም ዘመቻ የመራ አዛዥ ነው። የአሜሪካ ቄሳር ይሉታል፣ የደሴቶች ዝሆን ይሉታል። ፊሊጲንሶች ደግሞ ቼኮሌቱ ጀነራል ይሉታል። ጀነራል ማካርተር የበዛ የሙገሳ ስም ነበረው። ዳግላስ ማካርተር የወታደር ልጅ ነው። አባቱ ሌተናል ጀነራል አርተር ማካርተር የተደነቀ የጦር አዛዥ ሆኖ በሩቅ ምስራቅ ተዋግቶ የፊሊፒንስ ጠቅላይ ገዥም ሆኖ የክብር ሜዳሊያ ተሸልሟል። ልጁም ዳግላስ በሁለተኛው የዓለም ጦርነት ፊሊፒንስን ለመከላከል በፈጸመው ጀብዱ ከፍ ያለውን የአሜሪካ የክብር ሜዳሊያ አባትና ልጅ ሲሸለሙ በአሜሪካ ታሪክ እስካሁን አርተርና ዳግላስ የመጀመሪያው ናቸው። ጀነራል ማካርተር የልዩ አገልግሎትና ታላላቅ ሜዳሊያዎች በየጊዜው የተሸለማቸው በርካታ ናቸው። የተወለደው አርካንሳስ በሚገኝ የጦር ካምፕ ነው። በኋላ ላይ ስለዚያ ካምፕ ሲናገር እዚያ ቦታ ገና መጻፍና ማንበብ ሳልችል፣ ማውራትና መራመድም ሳልችል ተኩስና ግልቢያ ያወቅኩበት ቦታ ነው ይላል። ጀነራል ማካርተር በዌስት ባንክ ከሚገኘው የጦር አካዳሚ በከፍተኛ ማዕረግ ከተመረቀ በኋላ ደረጃ በደረጃ እየተሸጋገረ በክብርና ማዕረግ መሰላል እየወጣ ሀገሩን አገልግሏል። በአንደኛው የዓለም ጦርነት የሬምቦን ክፍለ ጦር መርቶ በፈረንሳይ ተዋግቷል። የጦር አካዳሚው ዳይሬክተር ሆኗል። በፕሬዝዳንት ሁቨር የሥልጣን ዘመን በጀኔራልነት ማዕረግ ከፍ ወዳለው የአሜሪካ የጦር ኃይሎች ኤታማዦር ሹምነት ማዕረግ ደርሷል። ጀነራል ማካርተር የጦር ኃይሎች ኤታማዦር ሆኖ ሲሾም የአሜሪካን መከላከያን ዘመናዊ እንዲሆን ቢፈልግም ያሰበው ያህል ባለመፈጸሙ እንደተናደደ ነበር ይባላል። 50 የሚሆኑ የጦር መደቦች ይዘጉ ተብሎ የመከላከያ ባጀቱ በመቀነሱ ከፕሬዝዳንት ሩዝቨልት ጋር ዱላ ቀረሽ ንትርክ ፈጥረው ነበር ይባላል። ባጀቱ እንዳይቀነስ ያቀረበው ሐሳብ ውድቅ ሲሆንበት እጅግ አዝኖ የሚቀጥለውን ጦርነት ስንሸነፍ የአሜሪካ ወታደር በጠላቱ ጫማ ስር ጭቃ ላይ ወድቆ በጠላቱ ጫማ ጉሮሮው ተረግጦ ሲሞት ያን ጊዜ ስሜ ማካርተር ሳይሆን ሩዝቬልት ተብዬ እጠራለሁ የሚል የብስጭት ቃል ተናገራቸው። በመልሱ ያልተደሰቱት ፕሬዝዳንት ሩዝቬልትም የአሜሪካን ፕሬዝዳንት እንዲህ ብለህ መናገር አትችልም ብለው ተቆጥተውታል። እንግዲያው ከዛሬ ጀምሮ ኃላፊነቴን ለቅቄያለሁ አላቸው። እሱንም አልፈቀዱለትም። እልኸኛው ማካርተር ብስጭቱ ስላየለበት ከዋይት ሃውስ በረንዳ ላይ አስመለሰው። ይሁንና ቁጣቸው ደፈረኝ ብለው ቂም እንዲይዙ አላደረጋቸውም። እንደ ሩዝቬልት ያሉ ሀገራቸውን ለመምራት ብቁ የሆኑ መሪዎች የሀገራቸውን ጥቅም እንጂ የግላቸውን ክብር ስለማያስቀድሙ ደፈረኝ ብለው ቂም ይዘው ላጥፋውና ላዋርደው የሚሉ አይደሉም። ስለዚህ የማካርተር ኢታማጆር ሹምነት ጊዜ አራዘሙት። ጀነራል ማካርተርም የተናገረው እውነት መሆኑ የሁለተኛው የዓለም ጦርነት ሲቀሰቀስ ተረጋገጠ። ጀነራል ዳግላስ የኢታማጆር ሹምነቱን ዘመን ሲጨርስ የፊሊፒንስን የጦር ኃይል እንዲያደራጅና በዚያ ያለውን የአሜሪካ ጦር እንዲመራ ወደዛው ተላከ። የፊሊፒንስን የመከላከያ ኃይል በዘመናዊ አቋም አጠናከረው። በማካርተር ቅን አገልግሎት የተደሰቱት የፊሊፒንስ ፕሬዚዳንት ማኑኤል ኩዜንና መንግሥታቸው የፊልድ ማርሻልነት ማዕረግ ሰጡት። ይህ ማዕረግ እስከ ዛሬ ድረስ በፊሊፒንስ ለማንም ተሿሚ ተሰጥቶ አያውቅም። ማካርተርም ቢሆን ከአባቱ ጀምሮ ትዝታና ውዴታ ለፈጠረችበት ማኒላ ልዩ ትኩረት ስለነበረው ወደ አሜሪካ በሥራ ዝውውር ሲጠራ የሥራ መልቀቂያውን አቀረበ። የጀመርሁትን ሥራ ሳልጨርስ ወደ አሜሪካ አልመለስም ብሎ ለፊሊፒንስ ፕሬዝዳንት ሴርጂዮ ኦስሜና አማካሪያቸው ሆኖ ተቀጠረ። ግን እንደተመኘው በፊሊፒንስ ብዙ መቆየት አልቻለም። ጃፓን ፊሊፒንስን ወረረች። ጀነራል ዳግላስ አርተር ማካርተር በወታደራዊ ሕይወቱ ስሙ ጣራ የደረሰበትና ሞገስ የረበበበት ፊሊፒንስን ከጃፓን ወራሪዎች ነፃ ለማውጣት በተደረገው እልህ አስጨራሽ ትግል ባሳየው የአዛዥነት ብቃቱ ነው። የጃፓን ወራሪ ጦር የፐርል ሃርበርን የአሜሪካን የጦር መደብ አውድሞ ወታደሮቹን ካጠፋ 2 ወር ጊዜ በኋላ ፊቱን ወደ ፊሊፒንስ መልሶ ገሰገሰ። በፊሊፒንስ የባህር መደብ የአሜሪካን የባህር ኃይልና የምድር ጦር ወታደሮች ሰፍረዋል። ፕሬዚዳንት ሩዝቬልት ፐርል ሃርበር እንደተጠቃ ጀነራል ማካርተር ወደ መደበኛው ወታደራዊ ሥራው እንዲመለስ አዘዙት። ዳግላስ ማካርተርም የሀገሩን ጥሪና በሩቅ ምስራቅ ላለው የአሜሪካ ጦር አዛዥነቱን ተቀበለ። ከዚህ በኋላ ጀነራል ማካርተርን የምናገኘው አቧራው በሚጨስበት፣ ቀዩ ሰው በሚጠቁርበት፣ ጥቁሩ ሰው በሚቀላበት የጦር ሜዳ ውስጥ ነው። ከዚያ በኋላም እንደ ወትሮ ሁልሙና ጨዋታው ጦርነት ሆነ። የመጀመሪያ ፍልሚያውም በቅን ካገለገለባት፣ ወታደር ባሰለጠነባት፣ ለብዙ ጊዜ በሚያውቃት በፊሊፒንስ ሆነ። ፊሊፒንስ በ40,000 የጃፓን ጦር ተከበበች። በጀነራል ማካርተር የሚታዘዘው የአሜሪካና የፊሊፒንስ ጦር የበረታ የመከላከያ ውጊያ ቢያደርጉም አልተሳካላቸውም። ማካርተር ሚስቱንና ልጁን ይዞ ማኒላን ለቆ በደቡብ ወደምትገኘው ደሴት ባታን አፈገፈገ። አሜሪካ ከ8,000 በላይ ወታደሮቿ ከነመኮንኖቹ ተማረኩባት። ከጀነራል ማካርተርም ጋር ያለው ወታደር እንደ ማዕበል የሚጎርፈውን የጃፓን ጦር ለመመከት የሚያስቸግረው ነበር። ጀነራል ማካርተር ጥቃቱን ለመመከት የሚችልበትን ፕላን ያቅዳል፣ ይዋጋል። ፊሊፒንስን የምንለቀው ስንሞት ብቻ ነው የሚለው ንግግሩ ከተከታዮቹ ዘንድ ሰርጿል። በወታደሮቻቸው የሚታመኑና የሚከበሩ የጦር አዛዦች ቃላቸው እንደ ሃይማኖት ይታመንላቸዋል። የጃፓኖቹ ግፊት ስለበዛ ወደ ኋላ እንዲያፈገፍጉ ምክር ተመከረ። ማካርተር ግን በአፍንጫዬ አፈር ሳይፈስ የባታንን ደሴት አልለቅም ብሎ ገተረ። ያን ጊዜ የአሜሪካ ጦር ኃይሎች ጠቅላይ አዛዥ ፕሬዚዳንት ሮዝቬልት ትዕዛዝ ላኩለት። የፊሊፒንስን ደሴቶችን ለቀህ ማዘዣ ጣቢያህን አውስትራሊያ ላይ አድርግ አሉት። ማካርተር ተበሳጨ። ግን ያለቃውን ትዕዛዝ ማክበር ነበረበት። ስታፎቹን ሰብስቦ እንዲህ አላቸው። ፊሊፒንስን እንድንለቅ አሳዛኝ ትዕዛዝ ደርሶኛል። የፕሬዚዳንቱን ትዕዛዝ የማክበር ግዴታ አለብኝ። ስለዚህ እሄዳለሁ፣ ግን ተመልሼ እመጣለሁ። ማካርተር ይህንን እስከ ዛሬ የሚጠቀስለትን እሄዳለሁ ግን እመለሳለሁ የሚለው ንግግሩን በወታደሮቹ ፊት ተናገረ። ወደ ፊሊፒንስ ለመመለስም እርግጠኛ ሆኖ ሚስቱና ልጆቹን ይዞ አውስትራሊያ ገባ። ጀነራል ማካርተር የአሜሪካ፣ የእንግሊዝ፣ የአውስትራሊያና የፊሊፒንስ የጦር ኃይል የሚካተቱበትን የኅብረቱ ጦር አዛዥ ሆኖ ተሰየመ። ከ2 ሳምንት ረፍት በኋላ የጦር ዕቅዱን ነደፈ። የጦር ኃይሉን አደራጀ። የፊሊፒንስን ወታደሮች ለሽምቅ ውጊያ አሰለጠናቸው። ዝግጅቱን ከጨረሰ በኋላ ዘመቻው በፊሊፒንስ በኩል እንዲጀመር አለቆቹን የማሳመን ጥረቱን ቀጠለ። የፊሊፒንስን ሰሜናዊና ምስራቃዊ የምዕራብ ወደቦቿን ጨምሮ ዋና ከተማዋን የሚቆጣጠረው ከ200,000 የበለጠ ሰራዊት የሚያዘው የማኒላው ነብር ተብሎ የሚጠራው ጀነራል ህማማቶ ነው። ጀነራል ህማማቶ ጀግና፣ የጦር መላ አዋቂ፣ ጨካኝ ተብሎ የሚታመንበት በመሆኑ አሜሪካኖች በዋዛ የሚያዩት አልነበረም። በሲንጋፖር የህብረቱን ጦር በመደምሰሱ የነማካርተርን የመልሶ ማጥቃት ዘመቻ ይበታትነዋል ብለው ጃፓኖች አምነውበታል። ጀነራል ማካርተር የአውስትራሊያ ማዘዣ ጣቢያውን ወደ ኒው ጊኒ አዛወረ። ዘመቻውን ሲጀምርም ግርማ የተሞላው ንግግሩን አደረገ።
2 years ago, when I landed on your soil, I said to the people of the Philippines whence I came, I shall return.
ከ2 ዓመት በፊት መሬታችሁን ስረግጥ ለፊሊፒንስ ሕዝቦች እመለሳለሁ ብዬ ነግሬያቸው ነበር። ዛሬ ማታም እነዚያኑ ቃሎች እደግማቸዋለሁ። ወደ ፊሊፒንስ እመለሳለሁ።
ማካርተር ሰራዊቱን በሦስት መስመር አሰለፈው። ስትራቴጂው የጃፓኑን ጦር መጀመሪያ መቆራረጥ፣ ቀጥሎ መጨፍለቅ ነው። በሰሜን ምዕራብ የፊሊፒንስን ባህር በኩል ወደ መሃል ሰራዊቱን አሰማርቶ የሰሜኑ የጃፓን ጦር ከደቡቡ ጦር ጋር እንዳይገናኝ በመሃል ሰራዊቱን ሰንጥቆ አስገባው። የማካርተር ጦር ሰራዊት ብዙ መሥዋዕትነት ቢከፍልም ድል እያገኘ ሄደ። የፊሊፒንስ ወታደሮች በሽምቅ ተዋጊነት ድላቸውን አሰፉ። ውጊያው በዋና ከተማዋ ማኒላም ተጀመረ። የጃፓን ጦር አዛዥ ለማንኛውም የመከላከያ ምሽግነት እንዲያገለግሉ ትእዛዝ አስተላልፎ ውጊያው ተጀመረ። ጀነራል ማካርተር የከተማዋ ታላላቅ ግንቦች እንዳይፈርሱ ቢፈልግም ለማዳን አልተቻለውም። ጃፓኖች መሽገውባቸው ነበርና። የከተማው ውጊያ ከሁሉም እጅግ አሰቃቂና የከፋ ሆነ። ጀነራል ያማሞቶ አዛዡን ጀነራል ሱዙኪን ከተማዋን ለቆ እንዲያፈገፍግ ትእዛዝ አስተላለፈለት። ጀነራል ሱዙኪ ግን ከወታደሮቹ ጋር ተማምሎ ያለቃውን ትእዛዝ አሻፈረኝ አለ። 20,000ም ወታደሮች እስኪያልቁ እንዋጋለን ብሎ ግንኙነቱን አቋረጠ። አንድ ሳምንት ሙሉ አንገት ለአንገት ተያይዘው ሳንጃ ለሳንጃ ተጨባብጠው ተዋጉ። በቦምብና በጥይት ተጨፋጨፉ። ማኒላ ጨርሳ ወድማ ወደ አቧራነት ተለወጠች። መጨረሻው በማካርተር ጦር አሸናፊነት ተጠናቀቀ። 20 ሺዎቹ የጃፓን ወታደሮች እንደፎከሩት አዛዡን ጀነራል ሱዙኪን ጨምሮ በጦርነቱ ላይ ተገደሉ። በፊሊፒንሱ ጦርነት ማካርተር ከሚመራው ሰራዊት 18 ሺህ አልቀው 30 ሺህ ቆሰሉ። የጃፓን 200 ሺህ ሰራዊት ተማረከ፣ ሞተ፣ ቆሰለ። የደረሰበትም ጠፋ። ዝነኛና ስመጥር የነበረውም ጀነራል ህማማቶ ከ20 ሺህ ወታደሮቹ ጋር ተማረከ። ጀነራል ማካርተር በድል አድራጊነት ክብር ቆሞ የአሜሪካንና የፊሊፒንስን ባንዲራዎች ከወረዱበት መልሶ አሰቀለ። እንደተናገረውም ማኒላ ላይ የማዘዣ ጣቢያውን አቋቋመ። ግን ጊዜ አልነበረውም። ወደ ጃፓን ለመገስገስ የሚያስችለውን የጦር ዕቅድ አጽድቆ መነሳት ነበረበት። በአብዛኛው በባህር ኃይል መደብ የተደራጀውና በጀነራል ማካርተር የሚታዘዘው የአሜሪካ የሩቅ ምስራቅ ጦር በየግንባሩ ያለውን ሀገር ከጃፓኖች እያጸዳ ወደፊት ገሰገሰ። ማካርተር ጃፓኖች ፋታ ሳያገኙ እንዲጠቁ በአየር በባህር ሰራዊቱን አሰማራ። ከመማረክ መሞት የክብር ክብር ነው ብለው የሚያምኑት የጃፓን መኮንኖችና ወታደሮች ጠንክረው ተዋጉ። ነገር ግን ሂሮሺማና ናጋሳኪ በኒውክሌር ቦምብ ከወደሙ በኋላ የጃፓን ጦር እጅ መስጠቱን አስታወቀ። የእጅ መስጠቱ ማረጋገጫና ፊርማ የአሜሪካ ለጃፓን ሞግዚትነት የተኩስ ማቆም ስምምነቱን የመፈረሙ ዕድል የጀነራል ዳግላስ ማካርተር ሆነ። ጦርነት ከተጀመረ በኋላ ማንኛውንም ዋጋ ከፍሎ ድል ማድረግ ብቸኛው ግብ ነው የሚለው ጀነራል ማካርተር የጃፓን የእጅ መስጠት የፊርማ ሥነ ሥርዓት በልዩ ክብር ታሪካዊ ሆኖ እንዲመዘገብ ጥረት ተደረገበት። ሥነ ሥርዓቱ ሙዝሪ በምትባለው የአሜሪካን የጦር መርከብ ላይ እንዲከናወን ተወሰነ። መርከቧ በጦር መኮንኖችና ወታደሮች ተሞልታለች። በተሸናፊዋ ጃፓን የውጭ ጉዳይ ሚኒስትር የሚመራው ቡድን በትንሽ ጀልባ ወደ ሙዚሪ ደረሰ። ጀነራል ማካርተርም በታላቅ ክብር ፊርማ ወደሚካሄድበት የጦር መርከቡ ሁለተኛ ሰገነት ላይ ደረሰ። ከሁለት ወንበሮች ጋር አንድ ጠረጴዛ በሰገነቱ ሜዳ መሃል ላይ ተቀምጣለች። ተሸናፊዎቹ ጃፓኖች በጀነራል ማካርተር ፊት ለፊት ቆሙ። ጀነራል ማካርተር በሌሎች ጀነራሎች ታጅቦ አጭር ንግግር አደረገ።
Upon which surrender of the Japanese imperial forces is here to be given and accepted
የጃፓን ንጉሣዊ መንግሥት ወታደሮች እጃቸውን የሰጡበት አስገዳጅ ሁኔታዎች እፊታችሁ ቀርበዋል።
በቅድሚያ ጃፓኖቹ የንጉሡ ተወካይ፣ የጃፓን መንግሥት ተወካይ ፈረሙ። ቀጥሎ ጀነራል ዳግላስ ማካርተር እንደ ከፍተኛ አዛዥነቱ ፈረመ። የፈረመው በስድስት እስክሪብቶ ሲሆን የፈረመበትንም ለመታሰቢያነት ለኅብረቱ ጦር አዛዦች ሰጥቷል። ቀጥሎ የቻይና፣ የሶቪየት ኅብረት፣ የካናዳ፣ የፈረንሳይ፣ የእንግሊዝ፣ የአውስትራሊያ አዛዦች ፊርማቸውን አኖሩ። በመጨረሻ ጀነራል ማካርተር ይህንን ሂደት ዘግተናል ብሎ የበዓሉ ፍጻሜ ሆነ።
Be now restored to the world, and that God will preserve it always.
እግዚአብሔር ሁልጊዜ የሚጠብቀውን ሰላም ስምምነት ፈርመናል። ይሄን ሂደት ዘግተናል።
የመርከብ ላይ መድፎች ተተኮሱ። አይሮፕላኖች በባሕሩ አየር ላይ አንዣበቡ። ከድል በኋላ ጀነራል ማካርተር በአሜሪካ ሞግዚትነት ስር በወደቀችው ጃፓን ዋናው አስተዳዳሪ ተብሎ ተሰየመ። ግን ምንም እንኳ የበላይ ነው ቢባልም ለንጉሡ የሚገባውን ክብር አላጓደለም። ለጃፓኖች ፍቅሩን አሳያቸው። ጃፓን በፓርላማ አስተዳደር እንድትተዳደር፣ ንጉሡ በዙፋናቸው በክብር እንዲቀመጡና የአንድነት ምልክት ብቻ እንዲሆኑ በሕገ መንግሥት አጸደቀ። በአብዛኛው በባለመሬቶች ተይዞ የነበረውን መሬት የድሃ ገበሬዎች እንዲከፋፈሉ አደረገ። በእነዚህ ሁሉ ምክንያቶች ጀነራል ዳግላስ ማካርተር በጃፓኖች ዘንድ ከውዴታ ጋር የታወቀ ሆነ። ጀነራል ማካርተር በቶኪዮ የሩቅ ምስራቅን ሰላምና የአሜሪካ ወታደራዊ አቋም እያጠናከረ 5 ዓመታት ከቆየ በኋላ ለሌላ ጦርነት ተነስ ተባለ። ጃፓን ከወረራ ከያዘቻቸው ግዛቶቿ ከተባረረች በኋላ ኮሪያኖች ሁለት ተከፍለው ለጦር ተሰላልፈው ቆይተዋል። በ1943 ሰሜን ኮሪያ የደቡቡን ጠቅልላ ለመያዝ ጦርነት ከፈተች። የተባበሩት መንግስታት ድርጅት የሰሜን ኮሪያን ድርጊት ወረራ ነው ብሎ ሰራዊት ሊያዘምትባት ተስማምቶ 18 ሀገሮች ወታደር እንዲያዋጡ አደረገ። የፓስፊክና የኤዥያ የአሜሪካ ጦር ዋና አዛዥ የሆነውን ጀነራል ዳግላስ ማካርተርን ለዋና አዛዥነት መረጡት። ከሰሜን ኮሪያ ጋር ጦርነቱ ተጀመረ። የሰሜን ኮሪያ ጦር በኃይል ወደ ቦታው ተመለሰ። የሰሜን ኮሪያን ወታደራዊ አቅም ጨርሶ መስበር ነበር። ፕሬዝዳንት ትሩማን በቀጣይ ዘመቻዎች ላይ ጥያቄ ቢኖራቸውም የህብረቱ ጦር ወደፊት እንዲገፋ ፈቀዱ። ፕሬዝዳንት ትሩማን በጊዜው ያቀረቡት ጥያቄ ቻይና ለሰሜን ኮሪያ ቀጥታ ተሳትፎ ታደርግ ይሆን ወይ የሚል ነበር። ጀነራል ማካርተር አንዳችም ምልክት እንደሌለ አስተማመናቸው። ጀነራል ማካርተር ይህን ወታደራዊ ግምት የሰጠው የመረጃ ክፍሉ የነገረውን ነበር። በአውሮፕላን በተከታታይ በቻይናና በኮሪያ ወሰን በተደረገ ቅኝት አንዳችም ወታደራዊ እንቅስቃሴ አልታየም ብሎት ነበር። ራሱ ጀነራል ማካርተር በዓይኔ አይቼ ማረጋገጥ አለብኝ ብሎ የአውሮፕላን ቅኝት አድርጓል። ግን ምንም አላየም። ግን ሁሉም የተሳሳተ መረጃ ኖሯል። ለካ ቻይና 300,000 የሚሆኑትን ወታደሮቿን ወደ ሰሜን ኮሪያ አዝልቃ አስገብታለች። ብልጦቹ ቻይናዎች ከእይታ ለመራቅ ሌሊት እየተጓዙ፣ ቀን በየጫካውና ሰዋራ ቦታዎች እየተደበቁ ወሰኑን አልፈው ኖሯል። በቻይና የተደረገው የሰሜን ኮሪያ ጦር በድንገት ጥቃት ጀመረ። የአሜሪካንና የሰላም አስከባሪውንም ጦር ከይዞታው ነቅሎ ወደ ደቡብ ገፋው። ዋና ከተማዋ ሳውልም በሰሜን ኮሪያና በቻይናዎች ተያዘች። ይህ ዘመቻ ለጀነራል ማካርተር ከሚችለው በላይ የመደፈርና የጥቃት ስሜት ፈጠረበት። ባልገመተውና እደፈራለሁ ባላለበት ኃይል መጠቃቱ ሊያንገበግበው ይችላል። ቢሆንም እንደ ጀነራል ማካርተር ያሉ ጦር አዛዦች ሽንፈቱን ወደ ድል የሚለውጡበትን ዘዴ ለመቀየስ ይተጋሉ እንጂ ተስፋ ቆርጠው አይተኙም። የሰላም አስከባሪውና የአሜሪካ ጦር ተቀናጁና የመልሶ ማጥቃት እርምጃ ወሰዱ። ሰሜን ኮሪያንም ከያዙት የደቡብ ግዛት ነቅለው ወደ ራሳቸው ግዛት እንዲመለሱ አደረጓቸው። ከዚያ በኋላ እንዲከተል የታሰበው ዕቅድ ግን ጀነራል ማካርተርን ካለቆቹ ጋር አቃቅሮ ከጦር አዛዥነቱ እንዲሻርም ምክንያት ሆነው። ጀነራል ማካርተር ጦርነቱን ገፍተን ሰሜን ኮሪያን መያዝና ቻይናም ላይ የኒውክለር ቦምብ የመጣሉን አስፈላጊነት የሚያሳስብ ሆነ። ፕሬዚዳንት ሃሪ ትሩማን ግን ጦርነቱን መቀጠልና ቻይና ላይ ኒውክለር ቦምብ መጣል ሦስተኛውን የዓለም ጦርነት መጋበዝ ይሆናል አሉ። በወታደሮቻችንም ላይ አደጋው የከፋ ያደርገዋል ብለው አመኑ። ስለዚህ የህብረቱ ጦር በሰሜን ኮሪያ ምድር ላይ መድረሱን በቂ አድርጎት የትሩማን መንግሥት የሰላም ድርድር ለማድረግ ወሰነ። ጀነራል ማካርተር ሐሳቡን በጥብቅ ተቃወመ። ኮሚኒዝምን በእስያ ካልተቆጣጠርነው በአውሮፓና በአፍሪካ ስር ለመስደድ ዕድል ያገኛል አለ። የያዝነውንም ጦርነት ማሸነፍ አማራጭ የሌለው ግባችን ማድረግ እንጂ መለማመጥ አይገባንም የሚል አስተያየት ላከ። ይህ አስተያየቱ በፔንታገን ባለሥልጣኖች በኩል ለኮንግረሱ የመከላከያ ኮሚቴ በይፋ ተነበበ። ፕሬዚዳንት ትሩማን በተለይ መለማመጥ በሚለው ቃል ቅር አላቸው ተባለ። በዚህ መካከል የጀነራል ዳግላስ ወታደሮች ገፍተው ተጨማሪ ከሰሜን ኮሪያ ስትራቴጂካዊ ቦታ እንዲይዙ አደረገ። የጥቃት ዘመቻው ያልተነገራቸው ፕሬዚዳንት ትሩማን ከዚህ በኋላ በቸልታ ማለፍ ሕገ መንግሥቱን መጣስ አድርገው ቆጠሩት። በአሜሪካ ሕገ መንግሥት ወታደሩን የሚቆጣጠረው የሲቪል መንግሥት እንዲሆን ተደንግጓል። የጦር አዛዦች ጦርነት እንዲያደርጉ በሲቪሎች መሪዎች ሲፈቀድ የመምራት እንጂ ጦርነት የመፍቀድ ሥልጣን የላቸውም። የሲቪል መሪውንም ያስተላለፈውን ትዕዛዝ ያለማወላወል መቀበል ግዴታቸው ነው እንጂ ሰራዊት አዛለሁ፣ ጦር መሳሪያ በእጄ ነው ብለው ትከሻ ማሳየት አይችሉም። ዝነኛም ሆነ ልዩ አዛዥ ከፕሬዝዳንቱ አልፎ ለመወሰን አይችልም። የጀነራል ማካርተር ድርጊት እንደ እምቢታ ተቆጠረና ከኃላፊነቱ ለመሻር ተወሰነ። ፕሬዝዳንት ትሩማን የሚሉት የዳግላስን ተግባር መቀበል ወይም ማለፍ ማለት በሕገ መንግሥቱ ለሲቪል መንግሥት የጦር ኃይሉን ለማዘዝ የተሰጠውን ሥልጣን አሳልፎ እንደ መስጠት የሚቆጠር ነው። የወታደሮችን ሥልጣንም በአሜሪካ አላስለምድም ብለው እምቢ አሉ። አንዳንድ ታዛቢዎች ጀነራል ዳግላስ ከትሩማን ጋር በሐሳብ አለመጣጣም ከጀመረ ወዲህ በንግግሩም በድርጊቱም የተጋፊነት ምልክት አሳይቷል ብለው ያምናሉ። ለምሳሌ በዚሁ በኮሪያ ጉዳይ በፓስፊክ ደሴት ላይ ለመነጋገር በተገናኙ ጊዜ ዳግላስ ፕሬዝዳንቱን ሲቀበል ሰላምታ ሳይሰጥ በቀጥታ በእጅ መጨበጡ ስህተት ነበር ተብሏል። የትሩማንን ሐሳብ ሲቃወምም ከአሰራሩ ውጭ ወጥቶ ለማይመለከታቸው ይፋ ማድረጉ ተጋፊነት ተደርጎ ተቆጥሮበታል። ፕሬዝዳንት ትሩማን ዳግላስን ለመሻር ቆረጡ። ግን ተቻኩለው አልፈጸሙም። ሕጋዊነታቸውን ጭምር መረመሩ። ፔንታገንን ሹማምንት ምክር ጠየቁ። የፔንታገን ኃላፊዎች ፕሬዝዳንቱ የጦር አዛዡን መሻሩ ሕጋዊ መሆኑን ግን እርምጃው ጀነራል ማካርተርን የመሰለ የአሜሪካ የክፉ ቀን ልጅ መሻር የአሜሪካንን ክብር የሚንጥ ነው አሏቸው።
That General MacArthur did not agree with that policy. I have therefore considered it essential to relieve General MacArthur so that there would be no
ጀነራል ማካርተር በኮሪያ ፖሊሲያችን አልተስማማም። ስለዚህ ጀነራል ማካርተርን ከአዛዥነቱ መሻር አስፈላጊ ሆኖ አግኝቼዋለሁ። ይህንን ውሳኔ በማሳለፌ በግሌ ጥልቅ ሐዘን ይሰማኛል። ጀነራል ማካርተር ታላላቅ ከምንላቸው የጦር አዛዣችን አንዱ ነው። ግን የዓለም ሰላም ጉዳይ ከማንኛውም ግለሰብ በላይ አስፈላጊ ነው።
ጀነራል ዳግላስ ማካርተር ጃፓን በሚገኘው የአሜሪካ ኤምባሲ ውስጥ ለምሳ ግብዣ ላይ ተቀምጧል። ረዳቱ አንዲት ወረቀት ከፊቱ አስቀመጠለት። ጀነራል ዳግላስ ማካርተር ሥራውን ለምክትሉ አስረክቦ ወደ አሜሪካ በአስቸኳይ እንዲመለስ የምታዝ የሽረት ደብዳቤ ነበረች። ጃፓኖች ደነገጡ። ጀነራሉ ግን ወረቀቷን አንብቦ ፒፓውን እያጨሰ ተዝናንቶ ተቀመጠ። በኋላ እንደታወቀው ከ30 ደቂቃዎች በፊት በፔንታገን ከሚኖሩ ወዳጆቹ ሾልኮ የወጣ ወሬ ደርሶት የሽረቱን ወሬ ሰምቶት ነበር። 24 ሰዓት ባልሞላ ጊዜ ውስጥ የሩቅ ምስራቁ ዘበኛ ዳግላስ ማካርተር ጓዙን ሸክፎ ወደ አባት አገሩ ለመመለስ ቶኪዮ አይሮፕላን ማረፊያ ተገኘ። ከሰዓታት በረራ በኋላ ሳን ፍራንሲስኮ ደረሰ። በየጦር ግንባሩ ሲንከራተት አሜሪካን በረገጠ በ14 ዓመቱ ወደ ሀገሩ ምድር ተመለሰ። ፕሬዝዳንቶቹ አሉበት ድረስ ሄደው ያነጋግሩት ስለነበር ለሥራ ምክንያትም ቢሆን አሜሪካ ድርሽ ብሎ አያውቅም። የ13 ዓመት ልጁም ለመጀመሪያ ጊዜ የአሜሪካን ምድር ረገጠ። በሳን ፍራንሲስኮ የድል አድራጊ አቀባበል ተደረገለት። ጀነራል ማካርተር መለያ የሆነውን የካኪ ሸሚዝና ሱሪውን የደንብ ልብሱን ለብሷል። በጦርነቱ ጊዜ ጭምር የሚታወቅበትን በደብዛዛ ቀለም ማዕረጉን የምታሳየውን ቆቡን ደፍቷል። ለዠርጋዳ ቁመቱ የሚመጥነውን ተላላፊ ካፖርት ደርቦ ሳን ፍራንሲስኮ ሲደርስ የተደረገለት የጋለ አቀባበል የቀዘቀዘ ልቡን አሞቀለት። ሕዝቡ በየመንገዱ ወጥቶ በጩኸት እያሞገሰው፣ በሕንፃዎች ላይ ጌጣማ ጨርቆችና ባሎኖች ተንጠልጥለው እየተወዘወዙ፣ ወታደር ተሰልፎለት በግልጽ አውቶሞቢል ሲያልፍ ድል አድራጊው ድል አድራጊው የሚለው ሙገሳም ከተማዋን ነቀነቃት። ግሩም የተባለ አቀባበል ነበር። ዋሽንግተን ሲደርስ የበለጠና የደመቀ አቀባበል ጠበቀው። ከመከላከያ ሚኒስትሩ ጀምሮ ከፍተኛ የጦር አዛዦች ተቀበሉት። የክብር ዘብም ተሰልፎለታል። ፕሬዝዳንት ትሩማን ጭምር ተወካያቸውን ልከው አክብረውታል። ሕዝቡ እየጮኸ አሞገሰው። ኒውዮርክ ሲደርስ ግን እየተለየ ሆነ። ከዚያ በፊት ለግለሰብ ታይቶ የማይታወቅ የድል አድራጊ አቀባበል ጠበቀው። የኒውዮርኩ አቀባበል በጊዜው እጹብ ድንቅ ተብሎ ተጽፎለታል። ድል አድራጊው አዛዣችን እያሉ አወኩለት። ያ የጋለና የሞቀ የሕዝብ አቀባበል ሲታይ ጀነራል ዳግላስ ማካርተር አዲስ ተሿሚ እንጂ የተሻረ አይመስልም ነበር። በዚህም ሁኔታ የ52 ዓመታት ወታደራዊ አገልግሎቱን ምዕራፍ በ71 ዓመቱ ዘጋ። ጀነራል ዳግላስ ማካርተር ወታደራዊ የደንብ ልብሱን ያወለቀበትን ቀን ያከበረው በኮንግረስ ንግግር ካደረገ በኋላ ነው። የሽረቱ ነገር የተለያየ ስሜት ፈጥሮ ነበርና ያንን የተከበረ ታላቅ ባለዝና ጀግናቸውን በኮንግረሱ የጋራ ስብሰባ ንግግር እንዲያደርግ ተፈቀደለት። ከዚያ በፊትም ሆነ በኋላ የተሻረ ጦር አዛዥ በኮንግረስ ንግግር እንዲያደርግለት ተፈቅዶለት አያውቅም። ዳግላስ ማካርተር ግን በደሙና በአጥንቱ ሀገሩን ያገለገለ መሆኑ ይታወቅለታልና በኮንግረሱ በክብር እንዲናገር ሆነ። ነባር ወታደር ይደበዝዛል እንጂ አይሞትም የሚለውን ኃይለ ቃሉን የተናገረውም ያን ጊዜ ነው።
The world has turned over many times since I took the oath on the plain at West Point, and the hopes and dreams
መሐላዬን ከፈጸምኩ በኋላ ዓለም በእጅጉ ተለውጣለች። ሕልሜና ተስፋዬም እየከሰሙ ሄደዋል። ነገር ግን በጦር ካምፕ ዝነኛ የነበረውን አነጋገር አልረሳውም። ነባር ወታደሮች ይከስማሉ እንጂ ፈጽሞ አይሞቱም እና ልክ እንደ ነባር ወታደር ዛሬ የውትድርና አገልግሎቴን ዘግቼ እከስማለሁ። ደህና ሁኑ።
To see that duty. Goodbye.
ማካርተር ግን እስካሁን አልደበዘዘም። በስሙ የጦር አካዳሚ ቆሞለታል፣ ሐውልት ተቀርጾለታል፣ ሙዚየምና መንገድም ተሰይሞለታል።
ታዲያ በየት በኩል የጀነራል ዳግላስ ማካርተር ስም ሊደበዝዝ ይችላል? በተሰበሰበው የሕዝብ አስተያየት አብዛኛው አሜሪካዊ የትሩማንን እርምጃ የሚነቅፍ ሆኖ ተገኘ። ከዚያም በኋላ ለትሩማን በተሰበሰበው የመተማመኛ አስተያየት ከ22% በታች አሽቆለቆለ። እነዚህም ምክንያት ትሩማን ለድጋሚ ምርጫ እንደማይቀርቡ አስታወቁ። ፕሬዝዳንት ትሩማንን ለመተካት ማካርተርና አይዘንሃወር ሪፐብሊካን ፓርቲን ወክለው እንዲወዳደሩ ታጩ። ጀነራል አይዘንሃወር ፕሬዝዳንት ሲሆኑ የሥራ መጀመሪያቸው ያደረጉት ማካርተርን ማነጋገር ነበር። የኮሪያ ጉዳይ ምን ይሻላል ትላለህ አሏቸው። ጀነራል ማካርተር የጡረታ ጊዜያቸውን የፕሬዝዳንቶቹን አይዘንሃወርን፣ ኬኔዲን፣ ጆንሰንን ሲያማክሩ ቆዩ። በቪየትናም ጦር እንዳይላክ በጥብቅ መክረው ነበር ይባላል። የዓመቶቻቸውን መጨረሻ የሚወዷቸውን አካባቢዎች ጎበኙ። ሽማግሌውን ሞት ብዙ ጊዜ ባይኔ አይቼዋለሁ፣ ዛሬ ግን በመረቡ የጠለፈኝ ይመስለኛል ብለው የተናገሩትም በዚህ ዕድሜያቸው ጊዜ ነው። የዓመቶቻቸውን መጨረሻ የሚወዷቸውን አካባቢዎች ጎበኙ። ወደ ፊሊፒንስ ሄዱ። ሳን ፍራንሲስኮ የመጨረሻ ንግግራቸውን አደረጉ። የሚወዷትን ሀገራቸውን ሕዝቦች ደህና ሁኑ ብለው ተሰናበቱ። በጦርነት ወላፈን ያልተፈቱት ጀነራል ማካርተር በዕድሜ ድካም የተረቱ መሰሉ። ሞታቸው የሀገር ሐዘን ሆነ። ፕሬዝዳንት ኬኔዲ ገና በሞት ሳይቀድሟቸው ጀነራል ማካርተር ሲሞቱ የመንግሥት የሐዘን ሥርዓት እንዲደረግላቸው አዘው ነበርና ጆንሰንም በዚያው አይነት እንዲፈጸም ፈቀዱ። የአሜሪካው ጀነራል ዳግላስ ማካርተር፣ የፊሊፒንሱ ፊልድ ማርሻል ዳግላስ ማካርተር በሥራ ላይ እንዳለ ከፍተኛ የጦር አዛዥ በሙሉ ወታደራዊ ሥርዓት የቀብራቸው ሥነ ሥርዓት ተፈጸመ።
አብራችሁን ስለቆያችሁ እናመሰግናለን።